ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዳግም በሌላ ቪዲዮ መጥቻለሁ። አሁን አንድ የሆነ መረጃ ስለደረሰን ነው። በጉጉት ብዙ ሰዎች ያው ብዙ ጉጉት ሲጠብቁት የነበረ ነገር ስለሆነ ነው። ባለፈው እዮሃ ሚዲያ ላይ አንድ የቀረበ ፕሮግራም ነበረ። አንዲት እህታችን ዲያስፖራው ፍቅረኛዬ ጉድ አረገኝ ብላ እዮሃ ሚዲያ ላይ ወጥታ interview አድርጋ ነበረ እና ብዙ ነገሮችን አውርታ ነበረ። ልጆቹ ወልዳ እንደነበረ፣ ልጆቹ ደግሞ የዲያስፖራው እንደሆነ ተናግራ ነበረ እና እሱ ደግሞ የኔ ልጆች አይደሉም፣ ዲኤንኤውን አስመርምሬያለሁ ብሎ ያው የውጭ ሀገር አስልኮ፣ ናሙናውን ውጭ ሀገር አስልኮ አስመርምሮ የእሱን የኔ እንዳልሆኑ አረጋግጫለሁ ብሎ ነበረ። ይሁንና እሷ ላለችው interview ምላሽ ለመስጠት እዮሃ ሚዲያ ላይ ተቀርቦ የኔ አይደሉም ብሎ ነበረ። እንደገና ናሙና ተወስዶ ዲኤንኤ ምርመራ እንዲደረግ በሚል ተስማምተው ዲኤንኤ እንዲመረመር ናሙናው ለፎረንሲክ ምርመራ ተልኮ እንደነበረ ሁላችሁም የምታስታውሱ ጉዳይ ነው። አሁን መረጃው ወጥቷል የሚባል ዜና ስለሰማሁኝ ነው ይሄን ላደርሳችሁ ብዬ ነው። ቻናሌን subscribe ካላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና እጠይቃለሁኝ። አለም ሰገድ ምን አዲስ ነገር ይዞ መጥቷል? በዚህ ዙሪያ ላይ የሚነግረን ጉዳይ አለና እስቲ እሱን ሰምተን እንመለሳለን።
እንግዲህ ከዚህ ቀደም ባለው ሳምንታት አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። የኪያና የዳያስፖራው ዮናስን ታሪክ። እንግዲህ በመጨረሻ ወደ ዲኤንኤ ሄደን ነበረ። እንግዲህ ዲኤንኤ ናሙና ሰጥተው እንደነበረ ሁላችንም እናውቃለን። አሁን ስልክ
እንግዲህ ብዙ ድብድብ ቀረሽ interview ነበረ አለም ሰገድ ሲያደርግ የነበረው፣ ሁለቱን አንድ ላይ አቅርቧቸው እንግዲህ እሱም ያው የኔ ከሆኑ እቀበላለሁ ብሏል። እሷ ደግሞ እርግጠኛ ነኝ የእሱ ነው፣ የእሱ ቤተሰቦች ናቸው ናሙናውን የቀየሩብኝ እንጂ እህቱ ነች የቀየረችብኝ ስትል ነበረ። አሁን ውጤቱ ምን ሊሆን ይችላል? በጉጉት ነው የምንጠብቀው ሁላችንም ማለት ነው። እስቲ ምን ላይ ደርሷል የምናየው ጉዳይ ነው።
እንግዲህ የተደወለልኝ ስልክ የዲኤንኤ ናሙና ውጤታቸው ደርሷል የሚል ስልክ ነው። እንግዲህ በጣም በርካቶች እንደውም አንድ comment አሁንም ድረስ አይምሮ ውስጥ ተቀምጧል። እኔ የወር ደሞዜን እንኳን የዚህን የዲኤንኤ ውጤት ያህል ጓጉቼ አልጠበቅኩትምና ሌሎች በጣም መሰል አስተያየቶችን ከዛ በኋላ በምንለቃቸው ተከታታይ ቪዲዮዎች ላይ፣ በተለያዩ ቪዲዮዎች ላይ
አዎ፣ ምክንያቱም ብዙ ሰዎች እኔም እዮሃ ሚዲያ ስር comment ኦችን አይ ነበረና ብዙ ጊዜ የነዚህ ሰዎች የዲኤንኤ ውጤት ምን ላይ ደረሰ እያሉ ብዙዎች ሲጠይቁ አይቻለሁ። እውነት ነው፣ ብዙዎች የጓጉለት ነው ለዚህ ውጤት ማለት ነው። ምክንያቱም የመጀመሪያ relation ኣቸው ጥሩ አልነበረም ማለት በባለፈው ቪዲዮ ሰርቼላችሁ ነበረ። Enjoy የማድረግ እንትን ነበር፣ የተገናኙበት ሁኔታ ጥሩ አልነበረም። በዛ መሀል ነው እንግዲህ ይሄ የተፈጠረው። በዛ ላይ ደግሞ በጣም ከባድ የሚያደርገው ልጆቹ መንታ ናቸው ማለት ነው። ለዚህች እህታችን በጣም ከባድ እንደሆነ፣ ሆኖም ግን በተለያየ መንገድ ሲያግዛት እንደነበረ፣ ገንዘብ ሲሰጣትም እንደነበረ እሷም ገልጻ ነበረ። ሆኖም ግን ትልቁ ጥያቄ የአባትነት ጥያቄ ስለሆነ አባት የሌላቸው ልጆች ብሎ ማሳደግ በጣም ከባድ ነው። ምክንያቱም ልጆች ነገ የሚጠይቁት ጥያቄ ስላላቸው ማለት ነው። ያንን ጥያቄ ለመመለስ ደግሞ በጣም ከባድ ስለሆነ ከአሁኑ ምላሽ ማግኘቱ በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ውጤቱ እንዴት ሆነ እንየው እስቲ።
ያየውኝ ነበረ። እንግዲህ የዲኤንኤ ውጤት ደርሷል። እንግዲህ ይኸው አሁን ቡናዬን ጠጥቼ እንደጨረስኩኝ አብረን እንሄዳለን። አብራችሁኝ እንድትሆኑ ፈልጋለሁ። በቀጥታ የዲኤንኤውን ውጤት እንቀበላለን ማለት ነው። ስለዚህ አብራችሁ እንድትቆዩ ጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁ
ያው በጉጉት ነው የምንጠብቀው። ያው እንግዲህ የፎረንሲክ ምርመራ ማዕከል ደርሷል አለም ሰገድ።
ምን ይፈጠራል? በቃ ማለት እኔ ራሱ በጣም በጉጉት እንድጠብቀው ያደረገው ውጤት ስለሆነ ማለት ነው። እንግዲህ እዛ ደርሷል። ውጤቱን አሁን ይቀበላል ከዶክተሮቹ ማለት ነው። ውጤቱን እናያለን።
የፎረንሲክ ምርመራ ማዕከል ደርሻለሁኝ። አሁን እንደ ወር ደሞዝ የተጠበቀው በብዙ ተመልካቾች ዘንድ በጉጉት የእውነት እነዚህ ሁለት መንታ ልጆች የዮናስ ናቸው ወይንስ አይደሉም የሚለውን የምናውቅበት የፎረንሲክ ውጤት የዲኤንኤ ውጤቱን ልቀበል ደርሻለሁኝ። አብራችሁኝ ግቡ።
ያው ከባድ ነው። ምክንያቱም አሁን ውጤቱን ለመስማት እንዴት እንደሚያጓጓ ሳይሆን እንዴት እንደሚያስፈራ በእርግጠኝነት ስሜቱ ሁላችሁም ጋር ብዬ አስባለሁ። እውነት ለመናገር እኔ በቃ ውስጤ የሆነ በቃ አላል በጣም በጣም የምትጠብቁት ነገር ማለት ነው። ምክንያቱም ፕሮግራሙ የቀረበበት መንገድ ሰዎቹ ዮናስና እንግዲህ ፍቅረኛ የነበረችው እህታችን እያቀረቡበት መንገድ በጣም ያው አሳዛኝም ነገር ነው። በጣም በቃ የሁሉንም ልብ የነካ ነው ብዬ አስባለሁኝ። እስቲ ውጤቱን እንከተለው።
እንግዲህ የተከበራችሁ ተመልካቾቻችን የኪያና የዮናስ ጉዳይ ከቆይታ በኋላ እንግዲህ የዲኤንኤ ውጤቱ ደርሶ ፎረንሲክ ቢሮ ተገኝቻለሁኝ። ይህን ይመስላል ውጤቱ።
አለምሰገድ እንግዲህ በፖስታ እንደታሸገ የኪያና የዲያስፖራ ዮናስን የልጆቻቸውን ልጆቻቸው ለማለት ይከብዳል፣ የህፃናቶቹን ያው የፎረንሲክ ምርመራ ዲኤንኤ ምርመራ ማለት ነው ውጤቱን በፖስታ እንደታሸገ ከዶክተሩ ተቀብሏል ማለት ነው። እንዴት ይሆናል ቀጥሎ?
እናመሰግናለን ከኛ ጋር ስለምትሰሩ ስለምትተባበሩን ደግሞ በመላው ዓለም በሚገኙ ተመልካቾቻችን ስም የፌዴራል ማመስገን እንፈልጋለን።
እውነት ነው ሊመሰገኑ ይገባል።
እኛም እናመሰግናለን።
እንግዲህ እንደሚታወቀው በፊት ያው የፎረንሲክ ምርመራ ወይም ደግሞ የዲኤንኤ ምርመራ ከሀገር ውጭ ተልኮ ነበር sample ምርመራ የሚደረገው። አሁን ደስ የሚለው ነገር በሀገራችን የፎረንሲክ ምርመራው ስለተጀመረ በቀላሉ ማለት ነው አቅምም ሳይጠይቅ ማለት ነው በቀላል እዚሁ ማግኘት ስለሚቻል አሁን ነገሮች ሁሉ ቀሏል ማለት ነው። በጣም ደስ ይላል። እስቲ ውጤቱን ነው።
ተመልካቾች ይኸው እንደምታዩት በ1 2 3 4 5 6 7 በሰባት ማህተም ታሽጓል። አመሰግናለሁ።
ይኸው እንግዲህ እንደምታዩት ነው፣ ታሽጎ ነው የተሰጠው፣ የተከፈተ ፖስታ አይደለም። ስለዚህ ይሄንን ለባለ ጉዳዮች እንዲሁም ለተመልካች ለቤተሰቦች ግልጽ ይደረጋል ማለት ነው።
እንግዲህ የተከበራችሁ ተመልካቾቻችን የኪያና የዮናስ የዳያስፖራው ዮናስ የዲኤንኤ ውጤት ባያችሁት መልኩ ተቀብያለሁ። አሁን የቀረን ምንድን ነው? ቁጭ ብለን ስቱዲዮ ኪያ እና ዮናስ ባሉበት ለእናንተ ለተከበራችሁ ተመልካቾች ውጤቱን ለነሱም ለባለ ታሪኮቻችንና ለእናንተ ለተከበራችሁ ተመልካቾች ይፋ ማድረግ ነው የቀረን። ነገ ይህንን ዛሬ እንግዲህ ማክሰኞ በ17 2017 ህዳር 17 2017 ነው ይህንን ውጤት የተቀበልኩትኝ። ስለዚህ ነገ በ18 ህዳር 18 2017 ዓ.ም ለእናንተ ለተከበራችሁ ተመልካቾችም ለባለ ታሪኮቻችንም ይህ ውጤት ይፋ ይሆናል።
እንግዲህ ይሄ ነው። ምክንያቱም አሁን ውጤቱን ተቀብሏል፣ ባለጉዳዮች መገኘት አለባቸው። ስለዚህ ይሄ ፖስታ የሚከፈተው ይሄ ውጤት የሚከፈተው ባለጉዳዮች በተቀመጡበት በስቱዲዮ ይሆናል ማለት ነው። በነገራችን ላይ አለምሰገድን ያው ልናመሰግነው እንወዳለን። እንደዚህ ያሉ በጣም የሚገርም ፕሮግራም እየሰራ ያለውና እውነት ለመናገር እኔ በበኩሌ በጣም ነው ማደንቀው። በጣም ጎበዝ ነው። ታውቁታላችሁ። እርቅ ማዕድ የሚል ፋና ላይ የሬዲዮ ፕሮግራም አላቸው። ብዙዎቹን ያስታርቃሉ ብዙ ጉዳዮችን እንዲሁም የነ አበቄለሽ ጉዳይ እንኳን በኢዮሃ ሚዲያ በአለም ሰገድ የወጣው ማለት ነው። ብዙዎች ጋር እየደረሰው ፍትህ ለሄቨን የሚለው ጩኸት እንኳን በአለም ሰገድ ምክንያት የወጣ ነው ማለት ነው። ብዙዎቹ ባለታሪኮች አለም ሰገድ ጋር ሄዶ መብት የሚያገኙ እንዲሁም በነፃ ማለት ነው የሳይኮሎጂ Therapy እንዲሰጣቸው በነፃ ማለት ነው። ይህን ሁሉ ድጋፍ እያደረጉ ስለሆነም በጣም ነው የምናመሰግነው። እንግዲህ ውጤቱን ለማየት እንጓጓለን። እኔም ውጤቱ እንደወጣ ለውድ ቤተሰቦቼ ወደ እናንተ አደርሳለሁ ውጤቱን ማለት ነው፣ ጠብቄ ማለት ነው። እስከዛው ቻናሌን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ድጋፍም እንድታደርጉ በትህትና ጋብዛለሁ። ነገ ውጤቱን ይዤ እስከምመጣ ብያላችሁበት ሰላማችሁ ብዝት ይበል። ቻው።